ጌታ ሲያጫት ስትታጭ ጸሎት ትፈልጋለች። ጸሎት የሚባል አለ። በኋላ እመጣበታለሁ፣ በኋላ እመጣበታለሁ ምን ምን እንደሆነ ነግራችኋለሁ ቶሎ ቶሎ ብዬና ያ ደስታ አለ ወይ ዛሬ? ያ ደስታ አለ ወይ? ያ እረፍት አለ ወይ? ያ ደስታ ካለ ክርስቶስን የሚናፍቅ ሕይወት፣ የጌታ ምጽአት የሚናፍቅ ሕይወት፣ የክርስቶስን ዳግም መምጣት የሚጠብቅ ሕይወት፣ እንግዳ ነኝ እኔ እያለ የእንግድነት ዘመኑን አምኖ የሚኖር፣ አምኖ የሚኖር። እናንተ እንግድነት ዘመናችን አምነን አንኖርም። አናምንም፣ አናምንም፣ አናምንም። እንዴ እዚህ ምድር ላይ ነው የምኖረው። እንደውም ቢለወጥ ቢገለበጥ ኑሯችን ሁሉ ምድር ላይ ቢሆን በቃ አግብተን ወልደን ሳናረጅ የልጅ ልጅ ወልደን የልጅ ልጅ ልጅ ወልደን 900 እንደነ ማቱሳላ ብንኖር ደስታውን አንችለውም። ግን የለም፣ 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 የለም። ከ7 አልፋት ወይም ከ80 አልፋት የለማ፣ የለም፣ የለም፣ በቃ የለም። ለምን ብትሉ ሰርግ እየደረሰ ስለሆነ። ክብር ለጌታ ይሁን፣ አሜን። ስለተጋባን፣ ሃሌሉያ፣ አሜን። ስለተጋባን ሰርግ ስላለ ኢየሱስ ክርስቶስ የሚባል ሙሽራ ሙሽራይቱን ቤተ ክርስቲያንን ሊወስዳት ሊያገባ ስለሚመጣ ይሄ ደስታ አለ ወይ? አለ ወይ? Check ይደረግ። አለ ወይ? ደስታው አለ ወይ? Check ይደረግ። አለ ወይ? ምን ወሰደው? ማን ሰረቀው? ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። ምንድነው የሰረቀው? አንድ ሌላ ጌታ አለ። ከእሱ ጋር ተጋብተን እንኳን መፈተሽ። ምክንያቱም ለሁለት ጌቶች መገዛት አትችሉም፣ ለገንዘብና ለጌታ። ምናልባት ገንዘብ ሰርቆት ከሆነ፣ ገንዘብ ወስዶት ከሆነ ቶሎ መፈተሽ መፈታተሽ ያስፈልጋል። ቶሎ ደስታ ማስመለስ ማለት ነው። እንዴት እንደምናስመልስ በኋላ እንነጋገራለን። የሆነ ሆኖ ግን ኢየሱስ ክርስቶስ ይመጣል። አሜን። እና ደስታ፣ ይሄ ደስታ አቤት አቤት፣ ደስታችን ተወስዶ ነጭናጮች፣ በተቆጪዎች፣ ብስጩዎች፣ በትንሹ የሚከፋን ምናምን የሆነው እኮ ይሄ ደስታ ተወስዶብን ሊሆን ይችላል። ስለዚህ ኮራ ብለን አንገታችንን ቀና አድርገን ሽሮ በላን፣ ባቄላ ቆረጠምን፣ ልብስ አለን፣ ልብስ የለንም፣ በቃ ሁሉ ኖረ አልኖረ ጉዳይ ሳይሰጠን ለታላቁ ሰርግ፣ ሃሌሉያ፣ ለዘላለማዊ ሰርግ፣ ሃሌሉያ፣ ለዛ የመኖር አቅማችን ደስታችን ነው። አሜን። ደስታዬ አቅሜ ነው በሉ እስቲ። አሜን። አዎ፣ የእግዚአብሔር ደስታ ኃይላችን ነው ተብሎ ተጽፏል። የእግዚአብሔር ደስታ ኃይላችን ነው። ቶሎ ቶሎ ብዬ ልሂድ። እዚሁ ጋር ሚስቱም ሙሽራዋ ራሷን አዘጋጅታለች ብሎ ይናገር። እርግጠኛ ሆኖ እኮ ነው የሚናገር። ያረጋገጠበትን በኋላ መጨረሻ ላይ እነግራችኋለሁ። ሚስቱም ራሷን ሙሽራዋ ስላዘጋጀች፣ ስላዘጋጀች፣ ስላዘጋጀች። ካልተዘጋጀች ደስታ የለም። ከተዘጋጀች ደስታ አለ፣ ደስታ አለ። ካልተዘጋጀች ግን ደስታ የለም። ከተዘጋጀች ደስታ አለ። ስለዚህ መዘጋጀት ይጠይቃል ማለት ነው። ቅዱሳን የአባቴ ልጆች፣ መዘጋጀት ይጠይቃል። ደስታችንን እርግጠኛ ለማድረግ ዝግጅት ይጠይቃል። ይህንንም በኋላ እናየዋለን። ሁለተኛ የምንመለከተው እዚህ ጋር የተገለጸው የቅዱሳን የጽድቅ ስራ እንደ መጎናጸፊያ ተጠቅሶ እናገኘዋለን። የቅዱሳን የጽድቅ ስራ እንደ መጎናጸፊያ ማለት ምን ማለት ነው? ቬሎ፣ ቬሎ። ስለ ሴቷ ሙሽራ አይደለም የምናወራው። ሙሽራ ወንዱማ የተዘጋጀ ነው። ክብር ለጌታ ይሁን፣ አሜን። ሙሽራይቱ ቬሎዋን መልበስ አለባት፣ መዋብ አለባት፣ መቆነጃጀት አለባት እኮ፣ ጸጉሯን መሰራት አለባት፣ መኳኳል አለባት፣ እንደገና ማማር አለባት፣ ቁንጅናዋ መጠበቅ አለባት እንጂ እንደው ከነ ማር ቤት ልብሷ እንደው ልታገባ ወደ ሙሽርነት ቦታ ትሄዳለች? አትሄድም። እንኳን እሷ ሚዜዎቿ ራሳቸው በደንብ ማማር አለባቸው፣ በደንብ መልበስ አለባቸው። ሽቶ ሽቶ መሽተት አለባቸው። ጠረናቸው ይቀየራል፣ ሽታቸው ይቀየራል። ላብ ላብ እያሉ አይደለም፣ አይደለም፣ አይደለም። በደንብ ታጥበው በደንብ ተቀባብተው አምረው። እና እኔና እናንተ የክርስቶስ ቤተ ክርስቲያን የሚያሳምረን የጽድቅ ስራ የሚባል ቬሎ አለ። አሜን በሉ ይባካችሁ። በክርስቶስ ኢየሱስ አምነን ከጸደቅን በኋላ የጽድቅ ስራ የሚባል ልብስ አለ፣ ልብስ አለ፣ ልብስ፣ የጽድቅ ስራ የሚባል ልብስ አለ። የጽድቅ ስራ የሚባል ልብስ አለ እና ሰርጌ ደረሰ፣ ሰርጌ ደረሰ። ትዝ አለኝ። እኔ እንዳሁን ነው የማውቀው ሰርጌ። ሰርጋችሁን የረሳችሁ ካላችሁ ጌታ ይርዳችሁ። እኔ እንዳሁን ነው የማስታውሰው። እና በቃ መኪናው ጥሩምባ እየተነፋ አጃቢው ያጀበ ወይ ሲሄድ ኮራ ብዬ ኋላ ወንበር ላይ ቁጭ ብዬ ወርቃ በእግሬን አጣምሬ እንዲያረገዋለሁ እንዲያረገዋለሁ እግሬ ሰርጌ ነው። ሰርጌ ሙሽራዋን ልወስድ ብሄድ እኮ ነው። ሰርጌ ነው። ማን እኔ ነኝ ያን ቀን ንጉስ፣ እኔ ነኝ ያን ቀን። እናንተ ስለው ሚዜ ሌላ ቀን የማይታዘዘው ሁሉ ይመጣል። ይሄ ቦርጫሙ ትልልቅ ሰው በሙሉ እስኪ አንዴ ና ካልኩኝ ሮሮሮሮ እየሮጠ ነው የሚመጣው። ላቡ ጠፍ እያለ ሰርጌ ነዋ፣ ሰርጌ ነው። ሙሽራ ነኝ፣ ሙሽራ። በጌታ በኢየሱስ ይሄ ይግባባችሁ። አሜን። ሙሽርነት ይግባባችሁ። ሙሽሮች፣ የክርስቶስ ሙሽሮች እንደ ምናምንቴ እራሳችሁን እንድታዩ የሚያደርጋችሁ ሰይጣንና የኃጢአት ኃይል በናዝሬቱ በጌታ በኢየሱስ የተገለበጠ ይሁን። አሜን። አንዳንዶቻችሁ መነጠቅ እንኳን እንዳለ ማታውቁ ነው። መነጠቅ እንኳን እንዳለ ማታውቁ። ኧረ ጎበዝ፣ መነጠቅ የሚባል አለ፣ አለ። አሁን ቢመጣ አሁን እንነጠቃታለን። እንዴት እንደምንነጠቅ በኋላ እነግራችኋለሁ። እሺ ልቀጥል። እና በኋላ በቃ ሄድኩኝ፣ ደረስን፣ ደረስን። እንዴ መድረስ አይቀርም። ደረስን። ከደረስን በኋላ ምን እንደተፈጠረ ታውቃላችሁ? ተደብቃ ነው እዛ ውስጥ። ደረስን፣ መድረስ አይቀርም። ከደረስን በኋላ የሆኑ ሰውዬ እየሮጡ መጡ እንዳልኳችሁ። የሆኑ ሰውዬ መጡና ቆይ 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 እዚህ ጋር ቁሙ አሉ። ቤቱ ጋር እየደረስን ምንድን ነው ለምንድን ነው የምንቆየው ስል ሙሽራይቱ ጠፍታለች ቢሉኝ ምንድን ነው የምልህ? ሙሽራይቱ የለችም ጠፍታለች ቢሉኝ እስኪ አስቡት። አይ ፀጉር ቤት ሄዳ መብራት ጠፍቶ፣ እኛ ሀገር መብራት መጥፋት በሽ ነው። መብራት ጠፍቶ እዛው ፀጉር ቤት እንደው እንደራሰ ፀጉሯ እዛው ካስክ ውስጥ ናት ቢሉኝ እግዚአብሔር ያሳያችሁ። በካውያ ትተኮስ፣ በከሰል ካውያ ተመልከቱ። እንደገና ደግሞ እየጋገረች ነው፣ እንጀራ ምጣድ እየጋገረች ነው ቢሉ፣ እየጋገረች ነው ቢሉ ሙሽራዋ እስቲ የሚሰማኝ ስሜት ተመልከቱ። ለነገሩ እሷም ውስጥ ናፍቆት ስለነበረ አይመጣም እንዴ? ምን ሆኖ ዘገየ? እስቲ ወጣ በይና እይ። ልክ አንዳንዶቻችሁ እንዳላችሁት እንደዛ እንደምትል እርግጠኛ ነኝ። አንዷን ሚዜ ጠርታ ወጣ በይና እስቲ ደዊ እንዳላችሁት የሰርጋችሁ ቀን የሚያጓጓ ስለሆነ፣ የሚያጓጓ ስለሆነ አልተባልኩም። እንደዛ ሄጄ ሳያት እንዴት ደስ እንዳለኝ፣ ገለጥ አድርጌ ግንባሯን ስሜ ይዣት ስወጣ እንዴት ደስ እንዳለኝ፣ እንደዚሁ የነገስታት ንጉሥ የጌቶች ሁሉ ጌታ በመላእክት አለቃ ድምፅ በታላቅ ክብር ከምድር ዳርቻ እስከ ምድር ዳርቻ ድረስ ዓለማት ሁሉ እየሰሙ በታላቅ ክብር ሙሽራይቱን ሊወስድ ይመጣል። ሃሌሉያ አሜን። ይመጣል፣ ይመጣል። ስለዚህ የጽድቅ ስራ የሚባል ልብስ አለ፣ ቬሎ አለ። ሳያት ጠረኗ ደስ ሲል ካጨዋት ቀን ይልቅ የሰርጓ ቀን አማረች። በጣም በጣም አማረች፣ ደስ ትላለች። ለምን ብትሉኝ ለብሳለቻ፣ መጎናጸፊያዋን ለብሳለች። ስለዚህ ዛሬም የጽድቅ ስራ ልንለብስ በክርስቶስ ኢየሱስ የጸደቅን ሁላችን ጽድቃችንን ልንፈጽም ግድ ነው። ታዲያ እንደዛ ከሆነ ለምንድን ነው ታዲያ ልብሳችን የቆሸሸው? ለምንድን ነው አንዳንዶቻችን ልብሳችን ቆሽሿል? አንዳንዶቻችን አውልቀን ጥለነዋል። ለምን? ሰርግ አለ፣ ሰርግ አለ። እውነቴን ነው የምላችሁ፣ እንደው እስክንለብስ ድረስ አይጠብቀንም። የሰርጉ ቀን ጥድፊያው ልዩ ነው። ትዝ አይላችሁም? አምስቱ ቆነጃጅቶች፣ እነዛ 10 ቆነጃጅቶች አምስቱ እንቅልፍ እንቅልፍ አላቸው። ሙሽራው በዘገየ ጊዜ አምስቱ ዘይታቸውን ሞልተዋል። አምስቱ ደግሞ ቅድም እህታችን እንደጸለየችው ዘይታቸው ባዶ ነው። ሙሽራው ቀስ ብሎ ነው የሚመጣው። ቀስ ብለን ዘይት እንሞላለን፣ የራሳችንን ስራ እንስራ ብለው የሰርጉን ስራ እርግፍ አድርገው ትተው ሰርገኞቹ ሙሽራዎቹ የራሳቸውን ስራ ሲሰሩ ሙሽራው መጣ፣ ሁካታ ሆነ ይላል። ሁካታ። አሁንም ጌታ ሲመጣ ሁካታ ይሆናል። ሁካታ ለዝግጅት እድል አይሰጥም። አሁን ቀን ሳለ መዘጋጀት ያስፈልጋል። እግዚአብሔር አምላክ ማስተዋልን ይስጠን በኢየሱስ ክርስቶስ ስም። ሁካታ ከመምጣቱ በፊት አምስቱ ዘይታቸውን ሞልተዋል፣ ይዘዋል። ሙሽራው ሲመጣ አልተደናገጡም፣ ሁካታውም አልያዛቸውም። ምክንያቱም መቅረዛቸውን ታግ አድርገው ለኩሰው እያበሩ ሲሉ እባካችሁ ዘይት፣ እባካችሁ ዘይት ስጡን፣ ለእኛም አይበቃም፣ ሂዱና ግዙ አሏቸው።
ሄደው ሊገዙ ሄዱ። በሰርግ ሰዓት ዘይት ሊገዛ አይቻልም። በሰርግ ሰዓት ጾም ጸሎት፣ በሰርግ ሰዓት የንስሐ ጸሎት የሚባልም እንኳን የለም። ሰርጉ ፈጣን ነው። ሙሽራው ፈጣን ነው። ከ micro second የፈጠነ ነው። በናዝሬቱ በጌታ በኢየሱስም እንድንዘጋጅ እግዚአብሔር ልቦናችንን ያብራልን። አሜን። አገልግለን አገልግለን፣ ኖረን ኖረን፣ ክርስቲያን ተብለን፣ ጴንጤ ተብለን ቢያስፈልግ ወገኖቼ ደጅ ከመቅረት እግዚአብሔር ያድነን። አሜን። ሲመለሱ አምስቱ በሩ ተዘግቶባቸዋል፣ ክፈቱልን ሲሉ አይ expire አድርገዋል። Expire ታውቃላችሁ፣ እንዲገባችሁ ብዬ ነው። Expire ያደረገ ነገር በደንብ ነው የሚገባችሁ። አድርገዋል። ምንድን ነው ታዲያ መሰለህ? ወደ garbage፣ ወደ garbage ከመባል እግዚአብሔር ያድነን። አሜን። ክብር ለጌታ ይሁን። ስለዚህ የጽድቅ ስራችሁን ልበሷ። ማን ያስወለቃችሁ? የት የጣላችሁት? ፍቅር የሚባለው፣ ትህትና የሚባለው፣ ጽድቅ የሚባለው፣ የጽድቅ ሕይወት የሚባለው፣ መስጠት ማካፈል የሚባለው፣ ንፉግነት የነገሰበት፣ አጋንንታዊ ትምህርት የገባበት፣ በክርስቶስ ኢየሱስ ያገኘነውን አርነታችንን በሙሉ የወሰደብን የሰረቀብን ሌባ ዛሬ ማስመለስ ቀን ይሆንልናል በኢየሱስ ክርስቶስ ስም፣ አሜን። ሶስተኛው የተገለጸው ቁጥር 9 ላይ ወደ በጉ ሰርግ እራት የተጠሩ ይላል። የሰርጉ ግብዣ እራት ይባላል። እራት፣ እስቲ እራት በሉ፣ እስቲ እራት በሉ። የሰርጉ ግብዣ እራት ይባላል።